ጤና ይስጥልን፣ እንደምን ሰነበታችሁ? ሳምንታዊን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ተመልካቾቼ፣ አሁን የምገኘው ካሮች መንደር ነው። እዚህ መተህ ነው እንዴ? እዛ ጋር የት ሄደ ብዬ እፈልግሃለሁ። ያለ እንዴት ነህ?
ሰላም ነው።
እዛ ጋር እኮ አይቼ የት አለ ስል ወደዛ ሄዳሉ። ደህና ነህ?
አዎ፣ ፍየሎችን ላሰማራችሁ ያያችሁ። እንዴት ነሽ? ደህና ነሽ?
አሉኝ አልከኝና ወዴት ሄድክ? ጠፋህብኝ። ደግሞ እኔ አንተን ስፈልግ ያንተ ናቸው?
የኔዎች ናቸው።
እዚህ ጋር በጎች ያለው፣ እዚህ ጋር ፍየሎች ናቸው ያሉት።
አዎ።
ወይኔ ያማምራሉ ግን።
ተከፋፍሎ ነው የሚያድሩት።
ይኸው ሲፈሩኝ።
ያው
የቶቹ ግን በጎቹ ቁመታቸው አነስ አነስ ይላል፣ እነዚህ ከፍ ከፍ ይላሉ።
ከፍ ይላል።
ማን ነው ግን በጎቹ ናቸው ፍየሎቹ ናቸው ቶሎ ቶሎ የሚወልዱት?
ፍየሎች በአመቱ ሁለት ጊዜ ይወልዳሉ። በጎች ደግሞ በሶስቴ ነው የሚወልዱ። ለዛ እነሱ ቶሎ ይበዛል።
በጎቹ ይበዛሉ?
እነዚህ ትንሽ አዎ፣ ትንሽ ነበሩ።
ከፍየሎቹ እኔ ፍየል የሚፈጥን ይመስለኛል።
ፍየሎች በአመቱ ሁለቴ ነው የሚወልዱት። እነዚህ ደግሞ ሶስቴም ይወልዳሉ።
ሶስቴ የሚወልዱ ዝርያ አላቸው?
አሉ።
አሃ። ስለዚህ እዚህ ያድራሉ። የእናንተ ቤት ራቅ ብሏል። ከዚህ ደግሞ ታሰማ ማን ይጠብቃል? አይጠፉም?
አይጠፉም። ልጆች አሉ የሚጠብቁት። አንዳንዴ እኔ ነው የምጠብቃቸው።
አሁን አንተ አግብተሃል።
አዎ።
አንተ ስታገባ ስንት ጥሎሽ ምንድን ነው የሰጠኸው? ፍየል ተብያለሁ። እውነት ነው?
ፍየል አንድ ሴት ለማግባት ከቤተሰቦች ጋር ጠይቀሽ፣ ከጠየቅ በኋላ እሺ ከተባለ 127 ፍየል ከፍሌ ነው የምታገባው።
እኔ አሁን አንተ እኔን ልታገባ ስትጠይቅ ለእኔ ቤተሰቦች 127 ፍየል ትሰጣለህ።
127 ፍየል ተሰጥቶ እንዲሁም እነሱም ብቻም ሳይሆን ሌላ ቦርዴ ነገር ታዘጋጁታለ። አዘጋጅቴ እነሱን አብልቴ አጠጥቴ ነው ሚስትን ወደ ራሴ የምታደርገው።
የምታደርገው።
ስታገባ አንድም ነገር ፍቺም እንደሌለ ይታወቃል።
ካገባት በኋላ ምንም ነገር ቢመጣ አትፋቱ።
አትፋቱ።
በአንዴ ነው 127 ፍየል የምትሰጠው ወይስ እንደ አቅም እየከፋፈልክ?
እንደ አቅሜ አንዴ 40ውን ከፍሌ ከዛ በኋላ ቀስ ያልክ 10፣ 20፣ 5 እየሰጠ
ግን ምንም ሆነ ምን እዳህን ትከፍላለህ።
ግዴታ ነው።
ያንተ እህት ቤት ውስጥ ካለች ደግሞ እሷም እንደዚህ ወደ እናንተ ቤት ታመጣለች።
እሷም እንደዛ ገቢ ታስገባለች።
ከየት ታመጣለህ ፍየሉን? ወይ ገና አንተ እየጎረመስክ ስትመጣ አብረህ እያሳደግክ የምትሰበስባቸው ፍየሎች አሉ?
ለብቻ ትገዛለህ፣ እንትን ታረጋለህ፣ ታራባለህ። በቃ አለ አይደለም ቤተሰቦችም።
ስለዚህ አንተም ቤተሰብም ይደጉመሃል። አንድ ሁለት ፍየል ቢሰጥክ በእድሜህ እያሳደግክ እያሳደግክ ትመጣና ጋብቻ ልትፈጽም ስትል ሰብስበህ ትሰጣለህ።
አዎ።
በረቱን ነፃ።
ነፃ ሰጥተህ ትቀመጣለህ።
እንደገና ከሚስትህ ጋር አንድ ላይ ሆናችሁ ደግሞ ታረባላችሁ።
ከእንደገና ሌላ እንትን ታረጋላችሁ።
ስለዚህ ሴት ልጅ ሀብት ናት ማለት ነው እዚህ አካባቢ።
አዎ።
በጣም ነው የሚገርመው ተመልካቾች። እንግዲህ ካራ ብሔረሰቦች እንደነገረኝ ሲያገቡ እሱ ሲያገባ ምን ያህል ፍየል እንደሰጠ፣ አሁን ደግሞ እሱ ደግሞ ሴት ልጅ አለችው። እሱ ደግሞ እሷ ስትዳር ደግሞ ለሱ የሚመጣው ምን ያህል እንደሆነ ደግሞ ይኸው አይደል?
አዎ፣ እሷም እንደዛ ገቢዋን ይዛ ለእኔ ትመጣለች።
ለአንተ ታመጣለች።
አዎ።
ስንት ሴት ልጅ አለክ?
ሁለት ሴት ልጆች አሉ።
ስለዚህ ሀብት ይመጣል እያልክ እየጠበቅክ
ግዴታ ነው።
ተመልካቾች እንግዲህ እኔ ሁለት ሴቶች ወልዷል። ሴት ሲወለድ ሀብት ነው ማለት ነው እዚህ አካባቢ።
አዎ።
ደስ ይላል በጣም። እንግዲህ እነዚህን አሁን ከብቶቹን ሊለቅ ነው። በቃ ይሂዱ፣ ልቀቃቸው፣ ይሰማሩ። እኔ እዛ ደግሞ ሌላ ምግብ እየሰራው ነው፣ ገንፎ ሰራለሁ። ቶሎ ልቀቃቸውና ቁርስ እያዘጋጀው ነው። መተህ ትበላለህ። እሺ?
እሺ።
እሺ። እናስወጣቸው፣ ይውጡ።
አዎ፣ ይውጡ።
ኑ። ይሄዱ ትንንሾቹ።
አዎ፣ እንመልሳለን።
ውይ ሄደች። እንግዲህ ወጡ። አሁን በረቱ ባዶ ሆኗል ማለት ነው። በቃ እዛ ሲበሉ ይውላሉ።
አዎ።
በቃ ይሄዱ። እኔ ደግሞ ወደ ቤት ሄጄ አሁን ፍየሎቹን አይቻለሁ። ወደ ቤት ሄጄ ደግሞ ሌላ ስራ አለኝ፣ እሱን ላግዝ።
አይደል ደስታ?
አልኩ ጠፋሽ እኮ።
ፍየሎቹ ሲለቀቁ አየሁ። ከዛ
እንዴት ነው ለቀቅሻቸው? ሰደርሻቸው?
ሄዱ።
ህፃናቶቹና እንትኑንም ለየሽ?
አንድ ላይ ሄዱ።
አንድ ላይ ጭራሽ አንድ ላይ ለቀቅሻቸው?
አዎ አንድ ላይ ሄዱ። ከዛ ልጁ በቃ ወደ ማሳ ነው የሚሄዱት። ከዛ መልሳለሁ አለ። ሳቀ። በሩ ተከፈተና እንዴ ወሩ ስል ብር ብለው ሄዱ አንድ ላይ። እየጠየሽ ሄድኩ። እንሰራ ነው እሱ ደግሞ እንትን ነገረኝ። ጥሎሽ ሲያገባ ስንት እንደሰጠ፣ ወንዱ ሲያገባ ስንት እንደሚሰጥ 127
ፍየል እንደዚህ ነው እኮ የሚሰጠው በእኛ ሀገር።
አንቺም አምጥተሻል ማለት ነው።
አይ ግድ ነው። እያደር ግማሹ መጥቷል። አሁን ይመጣል ሌላው።
ስለዚህ አይቀርም ማለት ነው።
አይቀርም።
መከፈሉ አንዴ 40 አንዴ 20 እያረግሽ ትከፍያለሽ።
ባይኖርሽም የልጅሽ ግዴታ ነው። ልጅሽ ይከፍላል እንደ እዳ።
አሁን ምንድን ነው የምንሰራው? ገንፎ
አሁን የምናደርገው እንዴት ነው? ሂጂና ዱቄትም አምጪ፣ በማሳያ ማለት ጨውም አምጪና ገንፏችን አዎ ውስጥ አለ።
እዚህ ውስጥ አለ።
ሂጂ ቤት ይዘሽ ነው።
ይኸው ይዤ መጣ።
እሺ ጎበሳ ማማሰያና ዱቄት።
ጨው ማማሰያና ምንድን ነው የምናደርገው አሁን?
አሁን እናገነፋለን።
ይኸው ጨው።
እሺ ጨውን አመጣሽ።
በቃ ትንሽ ነው የሚጨምረው።
ትንሽ ይኸው እንግዲህ ዱቄቱንም
እንኪ ጨምሪ፣ እኔ ላማስል።
በደንብ አድርገሽ እንግዲህ
እንትኗ ታንሳለች። ማመስያዋ ዱቄት አንስም።
አመጣለሁ።
ቶሎ በይ ቶሎ በይ ቶሎ በይ ቶሎ በይ። እንግዲህ ተመልካቾቼ የማሽላ ነው በቆሎ ነው?
የበቆሎ ነው።
እንግዲህ የበቆሎ ገንፎ ነው እየተገነፋ ያለው።
ጎበስ ላግዝሽ።
ነይ። ይሄን ነገር ከሞቀሽ ማውለቅ አይቻልም?
ያ አውጭ አውጭ።
እዚህ ጋር ላንጠልጥል።
ያማሲው
እንግዲህ ተመልካቾቼ በቆሎ ነው። ወይኔ ጉልቻው አንሶ ነው።
አይዞሽ። አማሲ
እንግዲህ ተመልካቾቼ እንደምትለኝ የበቆሎ ገንፎ ነው የምንሰራው። ውሃ በጣም ውሃው ስለፈላ ዱቄቱ ከገባ በኋላ ብዙ መቆየት አያስፈልገውም። በቃ ትንሽ መደበላለቁን ከታየ መውጣት አለበት። ረጅም ሰዓት ማሸትም አያስፈልግም ብላለች። እንግዲህ እንዴት እንደሆነ አላቅም። እስቲ አሁን በሰለ።
የእጄ እንትኑ ሻርቃው ምናምን ይዤ ማባይ እንትኑን ይዤ
እሺ ቶሎ በይ እንዳይቃጠል፣ ቶሎ በስሏል ብለሻል። እንግዲህ ተመልካቾች ጉልቻውም አልተስተካከለም፣ ሙቀት አለው። ለኔ እያስቸገረኝ ነው ያለው፣ ግን በስሏል አለች። በቃ ወይ ጉዴ ዛሬ አበላሽች የሰው ገንፎ ቁርሳቸውን ሳይበሉ ቀርተው። እንግዲህ ይሄ ሰብሰብ ካለ ነይ፣ ወዴት ጠፋች? ነይ ይዘሽ መጣሽ።
አዎ እሺ፣
ይሄ እንዳለ ላውርደው።
እናውርደው። ቆይ እኔ ላውርደው።
ችግር የለም አውርደዋለሁ። እንደዚህ እየተደረገ ወደዚህ ውስጥ እነሱ አንዴ ያነሱታል። እኔ ሰነፍ ሆኜ ነው ግን
ላግዝሽ።
እንኪ እስቲ አውጪ። ያው እሷ እንዴት እንደምትይዘው እኔ ቁጭ ብዬ ስቆነጥር የነበረው ግን በጣም በፍጥነት ነው የሚበስለው።
አዎ ቶሎ ይበስላል።
እኔ ደግሞ በቆሎ በጣም እሳት የሚፈጅ ነው የሚመስለኝ ሲበስል።
አይፈጅም።
ስለዚህ በቃ ይሄ
አሁን ጨርሰናል ማለት ነው።
ስለዚህ አሁን ይዘን ወዴት እንሂድ?
ወደ ቤታችን ልንበላ።
ወደ ቤትሽ ይሄን መስሏል የበቆሎ ገንፎ። በፍጥነት ነው የበሰለው።
ያ ካራ የባህላዊ ምግብ ይባላል።
ካራ ባህላዊ ምግብ ምንድን ነው የሚባለው? የሰራ ነው ምግብ ጉንድል።
ጉንድል ይባላል።
ይሄ መቼም ስፖርት ነው የሚያሰራው እንዲህ ጎንበስ ማለት። እንግዲህ ይሄ የበቆሎ ገንፎ ጉንድል ይባላል። ጠዋት ቁርስ ተደክሞ ተሰርቶ ነው የሚቀርበው። ይሄኛው ደግሞ ምንድን ነው የሚባለው? አለኮ።
ቸምኮ አለኮ።
አለኮ ነው። ሌላ በካራ ስም የለው።
አለኮ።
እንግዲህ ካራም ብሔረሰቦች በቆሎም አምራች ናቸው፣ ማሽላም አምራች ናቸው። ስለዚህ የፈለጉትን መርጠው ይመገባሉ ማለት ነው። እንግዲህ መንደሩ ሰፊ ነው፣ ጥላ ያለበት ላይ ነው። ሁሉም አንድ አካባቢ ስለሆነ ቁጭ ቁጭ የሚሉት እንግዲህ ሴቷ ቁጭ ያሉበት የተቀመጡበት ጥላ ያለበት ቦታ ነው ወስዳ የምትሰጠው። ከኢትዮጵያ ቴሌቪዥን የሚተላለፍላችሁን ሳምንታዊ ውሎ አዳር ነው በመከታተል ላይ ያላችሁት። እንግዲህ የካራ እናት ጠዋት ተነስታ የሰራችውን ቁርስ እንደዚህ ወንዶቹ ሰብሰብ ብለው ሲቀመጡ ሰርታ ታቀርባለች። ሴቶቹም ለብቻቸው ነው የሚመገቡት። እንግዲህ ጥላው ላይ ቁጭ ላሉት ይኸው የደረሰውን የበቆሎ ገንፎ ይኸው ለአባት ሰጥቻለሁ። ይኸው ይሄ ደግሞ ማባያ ነው። አለኮ ነው በማባያነት የሰጠ ነው። እንግዲህ ሴቷ እንደዚህ አቅርባ ዞር ነው የምትለው። እነሱ ራሳቸው ይመገባሉ አይደል? እሺ። ይኸው ውሃ ከፈለጋችሁ እንግዲህ ይኸው አጠገባችሁ አስቀምጫለሁ። እሺ። አረ ደስታ ጠብቅኝ ተይ።
ነይ እየመጣሽ ደርሰናል። አሁን ይሄ እንግዲህ እንደምታዩ
ደርሰናል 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 ስትይኝ ያልተዋስኩበት ቦታ
ደርሰናል። ይሄ የእርሻ ወቅት ጊዜ የሚሰራ ቤቶች እንደዚህ በእርሻ አጠገብ ላይ ለማረፍ
ተመልካቾቼ ድክም ብሎኛል። የመጣሁበት መንገድ ራሴን መቋቋም አቅቶኝ ቆዳዬን አውልቄ ራሴ ጭንቅላቴ ላይ ቁጭ አድርጌ ነው የመጣሁት።
ነይ ደርሰሻል፣ ደርሰሻል። ነይ ያው እንግዲህ እያየሽው ነው አይደል? ማሽላውን
ደስ ይላል። ግን ምንድን ነው ይሄ እንደዚህ የሰራችሁት?
አየሽው አይደል? ይሄ ቤት ነው ማረፊያው። ማሽላው እንግዲህ ለወፍ ለመጠበቅ እንግዲህ የሚሰሩ ጥላ ነው። አዎ ጥላ ቤት ነው። ይሄም
ይሄ እንደዚህ ሰርታ ነው አንድ እናት እዚህ ራሷን የምትጠልለው።
አዎ አንድ እናት እንግዲህ ማሷ እንደዚህ ተክላ ለዚህ ድረስ እስከምታበቃ ድረስ ይሄ ቤት ይቆያል ማለት ነው።
እንግዲህ ተመልካቾቼ የእርሻ ወቅት አንድ እናት ቦታዋን ለቃ የደረሰች ልጃገረድ ካለቻትም መጥተው እዚህ እርሻ ቦታ ላይ ነው የሚቀመጡት። ለምን ማሽላውን ወፍ ይበላዋል። ይጠብቃሉ፣ ይንከባከባሉ። ፍሬው አፍርቶ ይዘው እስኪ ወደ ሰፈራቸው ሲመለሱ እዚሁ ቦታ ላይ እንዲሁ በማሽላው ቤት ሰርታ ጊዜያዊ ቤት ታርፋለች ማለት ነው። ግን አየር አለ። ከዛ ከመጣንበት እዚህ ትንሽ ሙቀትም ቢኖር ቅዝቃዜ
ቅዝቃዜ አለ፣ ንፋሱ አለ።
ይሄ ነው ቤቷ። እንግባ እስቲ ልግባ። ወይኔ ሰው አለ አለ ሰው
ሰው አለ። ግቢ ግቢ፣ ነይ እየገባሽ።
እንዴ ሰው አለ ቤት ውስጥ። እንዴት ነሽ? ደህና ነሽ? እህትሽ ናት?
አዎ እህቴ ናት።
ውይ እኔ ደክሞኛል። ውይ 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 በስመ አብ በስመ አብ በስመ አብ። ውይ ውይ ወይኔ በጣም ድክም ብሎኝ ነው የመጣሁት ረጅም መንገድ። እዚህ ደግሞ ደስ ይላል ነፋሻማነቱ፣ ቅጠሉም እርሻውም ስላለ ነው መሰለኝ። በዚህም በዚህም ትንሽ ቀዝቃዛ አየር ይገባል።
ንፋስ አለ ያዥ እንግዲህ ይሄ ደግሞ በቆሎ ነው የደረሰው እሸቱ እንግዲህ አዎ ተቀቅሎ ነው።
ውይ ቀቅላ ነው።
ቀቅሎ
ቢ ቢ ቢ እንግዲህ ቤት ያፈራውን ደክሟችሁ ነው የመጣችሁት ቅመሱ ተብለን ነው እንግዲህ። እሷ እርሻው ቦታ ነው የምትኖረው። እርሻ ውስጥ ይደርስ ጠብቃ ይዛ ነው የምትሄደው። ይኸው ምርቷን እዚሁ በላይ እያደረገች የሚጣፍጥ በቆሎ ነው።
እዚህ ሀገር በቆሎ በ2 ወር ነው የሚደርሰው። በቃ ሁሉ ነገር የሚያጠናቅቀው በ2 ወር ነው።
ይፈጥናል ማለት ነው።
ቶሎ ይፈጥናል።
ሙቀቱ ነው
እንግዲህ ሙቀቱ ነገር ሌላ ሀገር ግን ይቆያል።
ይቆያል።
ማሽላውም ደግሞ በዛ ልክ በ3 ወር ማለት የሚደርቅበት ነው። በቃ
አድጎ ተዘርቶ ምን ብሎ በ3 ወር ውስጥ
በ3 ወር ውስጥ ይሄ በቃ ይደርቃል። አሁን ይሄ እየደረቀ ነው። በ2 ወር እየደረቀ
እየደረቀ ነው። ገና 2 ወሩ ነው።
ወር ከምናምን ላይ አንድ ወር ሙሉ ጨርሶ ግማሸኛው ላይ በቃ እሸት ነው የሚባላበት።
ለምንድን ነው በቆሎቹ እንደዚህ አጫጭር ትንንሽ የሆኑት?
አሁን ይሄ የካሮ የሚባለው ነው።
እንደዚህ ሳያቸው
ትናንሽና ጣፋጭ ናቸው።
ዘሩ ይለያያል።
ዘሩ ይለያያል። የአዋሳ የሚባለው ደግሞ በጣም ረጃጅምና ትላልቅ አሁን ከተማ ላይ የምናያቸው በቆሎች አይነት ነገር ነው።
ይሄ ዘሩ ነው።
ይቺ ዘሩ ነች። ትንሽ ነች፣ ደግሞ ጣፋጭም ነች።
አዎ ጣፋጭ ናት። እዚህ እርሻ ድረስ ስለመጣሁኝ አጠገባቸው ያለውን እሸት በቆሎ ጋብዘውኝ እየበላሁኝ ነኝ። ከዛ ትንሽ አረፍ በይና ደክሞሻል፣ መንገዱንም አልቻልሽም። እኔ እየቀደምኩ እየጠበቅኩ ነው ስወስድሽ የነበረውና እርሻ ውስጥ ገብተሽ እርሻው እንዴት እንዳለ ታያለሽ ብላኛለች። እስከዛ ግን አረፍ ልበል፣ በፍጹም አልቻልኩም። ብዙ ቦታ እጓዛለሁ፣ እዚህ ግን ሙቀቱን መቋቋም አልቻልኩም።
አሁን አሱ ያላረፍሽም አይበቃሽም፣ ወደ ስራ አሁን ልንገባ ነው። ያው እንግዲህ ገብተን ማሳውን እያየን እንግዲህ
መቼም ጠንካራነታችሁን አደነኩኝ። ይኸውልሽ እጄም ድክም እግሬም ድክም፣ ይኸውልሽ ፊቴን በቆሎም በነጭቼ ነጭቼ ነጭቼም ድካሙ አለ።
ድካም ያው እንግዲህ እንነሳና
አደነኩኝ። መቼም ጠንካራነታችሁን ምንም ምንም እንዳልተፈጠረ ይሄን ሁሉ መንገድ አብሬ እኔ አንቺ የሁል ጊዜ ስራሽ ነው። እኔ አሁን አግዤሽ እንደገና ጥንክር ብለሽ ደግሞ በይኔ እርሻውን ጎብኚ ያለውን ሁኔታ ላሳይሽ ነይ ተነሽ ደግሞ ስትይኝ እንዲህ ብዬ ሳይሽ ምንም አይነት ድካም ላይሽ ላይ አይነበብም።
ያው እንግዲህ አሁን
በጣም በጣም አደነኳችሁ። ጫማዬን ልሰር ጠብቂ።
ነይ በይ።
በስመ አብ ወይኔ ፀሐይ ድክም ብሎኛል።
እንግዲህ
እንዲህ ቆዳዬን እየጎተትኩ እኮ መንቀሳቀስ ሆነ። እስቲ እንሂድ።
ነይ በዚህ ነው የምንሄደው። እንግዲህ ያው እንግዲህ እያየሽውን አይደለ?
ተመልካቾቼ የፀሐይ ዘር ከልጅ ልጅ ልጅ ልጆቿ ተሰብስባ ያለችው እዚህ ነው። ወይኔ ወይኔ
እያየሽው ነው አይደል? እያየሽው ነው አይደል?
ኡፍ ይሻላል እዚህ ውስጥ ነፋሻማነቱ።
ይኸው ማሽላው እንግዲህ ነጭ ማሽላ ነው ይሄ የሚባለው።
አሃ ወይ እዚህ ጋር ገና ማየቴ ነው እንዴ! ማሽላ እንደዚህ ፊት ለፊት ፈጦ ይወጣል እንዴ?
አዎ እንደዚህ ነው የሚወጣው። ይኸው አየሽው አይደለ? ይሄ እንግዲህ እንደምታዩ እንግዲህ ይሄ ነጭ ማሽላ ይባላል። ቅድም እያሳየውሽ እንደመጣው ማለት ነው። ይኸው አየሽው? ይኸው
እንዴ ነጭ ማሽላ እንደዚህ ራሱ ነጭ ሆኖ ነው እንዴ እንደዚህ የሚቀመጠው?
አዎ። ከዚህ በላይ ደግሞ ገና እየነጻ ሄደ።
ይሄ በቃ ደርሷል ማለት ነው።
አዎ ደርሷል ማለት ነው። ከዚህ በላይ ደግሞ ነጭ ነው የሚሆነው ገና።
ሳይደርስ በፊት ይሄ ነው።
አዎ ሳይደርስ በፊት ይሄ ነው እሸቱ።
አየሽው አይደል? ሳይደርስ በፊት ይሄ ነው።
አዎ ይሄ ነው።
ከደረሰ በኋላ ደግሞ ይሄ ነው።
አዎ
ቀይ ማሽላ ሲሆን ደግሞ እንደዚሁ ቀይ ሆኖ ነው የሚወጣው።
ቀይ ሆኖ ነው እንደዛው ቀይ ሆኖ ነው የሚያድገው ቀይ ማሽላ ሲሆን።
ስለዚህ ዘንድሮ ምርት በሽ ነው።
አዎ ዘንድሮ እግዚአብሔር የተመሰገነ ይሁን። ያው ምርት ያው በጣም ጥሩ የሆነ ምርት ነው አሁን ካሮ ላይ ዘንድሮ ያለው።
በጣም በጣም ወይኔ ማሽላ እንደዚህ ነው የሚያምረው ሲደርስ እንደዚህ ፊት ለፊት በቃ እኮ ይሄን ነው አንስታችሁ ሲደርቅ የምታራግፉት።
አዎ ልክ ሲደርቅ ራሱ ይራገፋል።
እንግዲህ እዚህ ውስጥ እንጠፋፋለን ማለት ነው። እኔ የገባው በአንድ መስመር ትሄዳለች። በቃ ይሄ ደረሰ። ከዚህ በኋላ ስንት ጊዜ ይፈጅበታል?
3 ወር ይፈጃል
ለመነሳት። አሁን
አሁን ለመነሳት አሁን ይሄ ወር ደርሷል አይደለ? በቃ ከዚህ ወር እስከ ወር መጨረሻ ድረስ በቃ ደርቆ ጎተራ ላይ የሚገባበት ነው።
ስለዚህ ገና ከተተከለ ጀምሮ ግን 3 ወር በቂው ነው።
አዎ፣ 3 ወር ቶሎ ነው የሚደርሰው።
ቶሎ ነው የሚደርሰው ማለት ነው። ዘንድሮ እንዴት ነው ከአምናው ጋር ስታዩ እናንተ ጋር ዘንድሮ ማሽላ እንዴት ነው?
ዘንድሮ የማሽላ ምርት እኛ ጋር በጣም አሪፍ ነው።
ጥሩ እየተመረተ ነው።
ጥሩም ተመርቷል። ያው እንደዚህ እንደምታዩ አሪፍ ነው።
እንግዲህ ተመልካቾች እዚህ ኃይለኛ ሙቀት አለበት የሚባልበት አካባቢ እንደዚህ አይነት አረንጓዴ ሆኖ ዘንድሮ ምርታችን ቆንጆ ነው ሲሉ መስማት ደስ አይልም? እንዲህ እየተዘዋወርንስ እንዲህ ስናይ በጣም ነው የሚገርመው። በጣም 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 በጣም። ሌላ ምን ያለው ምንድን ነው ያለው?
ያው በቆሎን አይተሻል። እንትኑ እና ማሽላ ነው።
እንግዲህ ይሄ አጎራባች ወንዛችሁ ምንድን ነው?
ኦሞ።
ኦሞ ወንዝ አለ። እንግዲህ ኦሞ ወንዝ በሚሞላ ጊዜ እዚህ ድረስ ውሃው ይመጣል አለች። ስለዚህ እርጥበቱን የኦሞ ወንዝ ታድጎታል ማለት ነው። የእሱን እርጥበት ያገኛል። ከዛ በኋላ ደግሞ እነሱ ይተክሉበታል። ምንም ሆነ ምን ስሩ የውሃው የወንዙ ዳርቻ ስር ጋር በመሆኑ እርጥበት ያገኛል። በዚህ ኃይለኛ ፀሐይ እንደዚህ አይነት አረንጓዴ ቅጠሎች ፍሬ ይዘው አቅፈው ማየት በጣም ነው የሚገርመው። በጣም በጣም ባየሁት በዞርኩበት ቦታ ሁሉ እማየው የብሔር ብሔረሰቦቹን ትግል ጥረት አያለውኝና በጣም ደስ ብሎኛል። እኔ በእውነት ጎበዞች ናችሁ። በራሳችሁ ማሽላ ተጠቃሚ ናችሁ። የራሳችሁ ምርት ራሳችሁ ለማድረስ ትሯሯጣላችሁ፣ የሰው እጅ ላለማየት። ይሄ ደስ የሚል ነገር ነው። በቆሎ አላቸው፣ ማሽላ አላቸው። እኔ እንኳን እሸት በቆሎ ነው የጋበዙኝ። ተመልካቾቼ ካራዎች በደቡብ ኦሞ ዞን ስር ከሚገኙ የተለያዩ ወረዳዎች መካከል በአንዱ ነው የሚገኙት። ይሄ ምን ወረዳ ስር ነው ያለው?
በሀመር ወረዳ ስር።
በሀመር ወረዳ ስር። አሃ፣ ካራ በሀመር ወረዳ ስር ነው ያሉት። ማን ማን አሉ ሌላ ሀመር ወረዳ ስር?
በሀመር ወረዳ ስር የሚተዳደሩት ኤርቦሬና ካራ ሀመር እና በሶስት ብሔር ላይ
ራሱ ሀመር የተከፈሉት የካራ ብሔረሰቦች፣ የኤርቦሬ ብሔረሰቦችና የሀመር ብሔረሰቦች የሚኖሩበት ነው።
ሀመር ራሱ
ግን ከፍተኛ ሙቀት አለ። ወደፊት እየገፋችሁ በመጣችሁ ቁጥር ሙቀቱ ይጨምራል። በሙቀቱ ላይ ደግሞ በረሃ ነው ብለን የምናስብበት ቦታ ላይ እንዲህ አይነት አረንጓዴ ተክሎች ዙሪያው ከበው ምርቱ እንዲህ ታቅፎ ማየት እጅግ በጣም ነው ደስ የሚለው። ነይ እንሂድ። እኔ አሁን ሮጬ ተመልካቾቼ ሙሉ ቀን እንኳን ቢከተለኝ እጠፋበታለሁ። እንደዚህ እዚህ ውስጥ ከገባ ጥቅጥቅ ያለ ነው፣ ጠፋሁባችሁ አሁን አይደል? ይኸው ደስታ የት ጋ ነኝ?
ነይ፣ የት ነው ያለሽው?
አሁን ማንም ያየኝ የለም። እንግዲህ ተመልካቾች እዚህ አንዱ ማሽላ ውስጥ ነው የገባሁባት፣ ፈልግኝ ብዬ ያው እሷ በዛ ስትፈልገኝ እኔ በዚህ ወደ ሙሉ ቀን። በጣም ነው ደስ የሚለው። አላገኘችኝም እስካሁን ትፈልገኛለች። ወይ ጉዴ! ገብቼ መውጫው እንዳይጠፋኝ። ደስታ ደስታ፣ ነይ ነይ፣ እዚህ ነኝ።
አቤት። ነይ፣ የቱ ጋር?
ነይ ነይ።
ወይ አሃ፣ ወደዛ መጣሽ? ወይ አንቺ።
ወይኔ ውስጥ ገብቼ ያልወረረኝ ነገር የለም። በእውነት በኃይለኛ ሙቀት አለ በሬ በእጅ ተቆፍሮ እንዲህ ሁሉ ምርት አረንጓዴ ለብሶ ዘንድሮ ምርታችን በጣም ደስ ይላል ሲሉ በእጅ ተቆፍሮ ደስ አይልም? ጥንካሬያቸውን ነው የምናየው። በእውነት በእያንዳንዱ እንቅስቃሴያቸውን የተደስቻለሁ። ድክም ብሎኝ ሳይ እንዲህ ስል አይዞሽ ቀና በይ እኛ እንደገፍሻ ነይ ይሄንንም ስሪ ይሄንንም ልመጂ ይሄንንም እይ ሲሉኝ እነሱ የዕለት ተዕለት ስራቸው ስለሆነ ለኔ ትልቅ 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 ብርታት ነው የሆኑኝ። እዚህ ጋር አንድ ነገር አይቼ ስደነግጥ አይዞሽ አይዞሽ ይላሉና በጣም ነው በጣም ነው የወደድኳቸው። የካሮ ብሔረሰቦችን በዝግጅት ክፍሉ ስም ከልብ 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 አመሰግናለሁ። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራው ሙሉቀን ሽመልስ።
አብረናችሁ ነበር። ለሳምንት ቀጠሮ ያዙልን። ለተባበሩኝ፣ የብሔረሰቡን ባህል እንዳይ ላገዙኝ በሙሉ በዝግጅት ክፍሉ ስም ከልብ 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 አመሰግናለሁ። የኔ የካሮ ቆይታዬ ይሄን ይመስላል። እንግዲህ እዚህ ጊዜያዊ በሰሩት ዳስ ወይም ማረፊያ ቦታ እኔም አዳሬ እዚህ ነው የሚሆነው። ለሳምንት ቀጠሮ ያዙልኝ። ካራዎችን አመሰግናለሁ። ደህና ሁኑ።